ከተቀበላችሁ አመስግኑ። ሉቃስ ምዕራፍ 17 ከ11 እስከ 19። ወደ ኢየሩሳሌምም ሲሄድ በገሊላና በሰማርያ መካከል አለፈ። ወደ አንዲት መንደርም ሲገባ በሩቅ የቆሙት 10 ለምጻሞች ተገናኙት። እነርሱም እየጮኹ ኢየሱስ ሆይ አቤቱ ማረን አሉ። አይቶም ሂዱ፣ ራሳችሁን ለካህናት አሳዩ አላቸው። እነሆም ሲሄዱ ነጹ። ከእነርሱም አንዱ እንደተፈወሰ ባየ ጊዜ በታላቅ ድምፅ እግዚአብሔርን እያከበረ ተመለሰ። እያመሰገነውም በእግሩ ፊት በግንባሩ ወደቀ። እርሱም ሳምራዊ ነበረ። ኢየሱስም መልሶ 10ሩ አልነጹምን? ዘጠኙስ ወዴት አሉ? ከዚህ ከልዩ ወገን በቀር እግዚአብሔርን ሊያከብሩ የተመለሱ አልተገኙም አለ። እርሱንም ተነሳና ሂድ፣ እምነትህ አድኖሃል አለው። ለምጽ በአገራችን የተለመደ የቆዳ መንጣት ነው ለምጽ የሚባለው። ይህ ያ አይደለም። በአገራችን ለምጽ የሚባለው የቆዳ ቀለም መጥፋት ነው። ለቆዳችን ቀለም የሚሰጠው ሜላኒን የተባለ ንጥረ ነገር ሲጠፋ የሚፈጠር ነገር ነው፣ ህመም አይደለም። ይህኛው ለምጽ ቢስ ገላ የሚባል የስጋ ደዌ ነው። በተለምዶ ቁምጥና የምንለው ነው። የነርቮች ጫፍ መሞትና የሰውነት ከጫፍ ጀምሮ በድን እየሆነ እየሞተ መምጣት ነው። የእግርና የእጅ ጣቶች ከጫፍ ጀምሮ እየተቆመጡ ይሄዳሉ። ለዚያ ነው ቁምጥና የተባለው። ተላላፊ ስለሆነ የተጠቁት ሰዎች ከሰዎች ተለይተው ይቀመጣሉ፣ ይታከማሉ። በብሉይ ኪዳን ይህ ደዌ መድኃኒት ስለሌለው ሰዎቹ ከሰው ተለይተው ከከተማ ውጪ ነው የሚቀመጡት። ወደ ሰው አይቀርቡም። ሰውም ድንገት ወደ እነርሱ ሳያውቅ እንዳይቀርብ በአለባበሳቸው እንዲታወቁ ልብሳቸው የተቀደደ፣ ራሳቸው የተገለጠ፣ ከንፈራቸው የተሸፈነ ሆነው ሰው እንዳይቀርባቸው ርኩስ ነኝ ርኩስ ነኝ እያሉ ይጮሃሉ። ዘሌዋውያን ምዕራፍ 13 ከ45 እስከ 46 እንደዚህ ይላል። የለምጽ ደዌ ያለበት ሰው ልብሱ የተቀደደ ይሁን፣ ራሱም የተገለጠ ይሁን፣ ከንፈሩንም ይሸፍን፣ ርኩስ ርኩስ ነኝ ይበል። ደዌው ባለበት ዘመን ሁሉ ርኩስ ይሆናል። እርሱ ርኩስ ነው፣ ብቻውን ይቀመጣል፣ መኖሪያውም ከሰፈር በውጭ ይሆናል። ከሰፈር ውጭ ሆነው ነው መኖሪያቸው እነዚህ ሰዎች። ቁጥር 12 ወደ አንዲትም መንደር ሲገባ በሩቅ የቆሙ 10 ለምጻሞች ተገናኙት ይላል። በሩቅ የቆሙት መቅረብ ስለማይችሉ ነው። መቅረብ አይችሉም። ፈልገውት መሄድ አይችሉም። ከሰው መደባለቅ አይችሉም። ወደ መንደሩ መግባት አይችሉም። ወደ መንደራቸው ወደ ሰፈራቸው የመጣው ኢየሱስ ነው። እነርሱም እየጮሁ ኢየሱስ ሆይ አቤቱ ማረን አሉ። እየጮሁ የሚናገሩት ቀስ ብለው በለሆሳስ ልመናቸውን ማቅረብ ስለማይችሉ ነው። ቀስ ብሎ ልመና ለማቅረብ መቅረብ ያስፈልጋል። መቅረብ አይችሉም። ከሩቅ ያለ ሰው ይጮሃል። ጮሁ። አይቶም ሂዱ ራሳችሁን ለካህናት አሳዩ አላቸው። ትእዛዝ ሰጣቸው፣ ወደ ካህናት ሄደው እንዲያሳዩ። ወደ ካህናት። ዘሌዋውያን ምዕራፍ 13 ለፍርድም ለፈውስ አዋጅም ወደ ካህን መሄድ ወይም ካህን መጥራትና ማሳየት አለባቸው። ካህኑ ፈትሾ ነው ንጹሕ ነህ ወይም ርኩስ ነህ የሚለው። ካህን ንጹሕነታቸውን ሳይመሰክር ወደ ሰፈር መግባትና ከሕዝብ መቀላቀል አይችሉም እነዚህ ሰዎች። እነሆም ሲሄዱ ነጹ። ከእነርሱም አንዱ እንደተፈወሰ ባየ ጊዜ በታላቅ ድምፅ እግዚአብሔርን እያከበረ ተመለሰ። ሲሄዱ በመንገድ ላይ ነጹ። ዘጠኙ የት እንደሄዱ አናውቅም። ምናልባት እንደተባሉት ራሳቸውን ሊያሳዩ ወደ ካህን ሄደዋል፣ ወይም ወደ ገዛ መንገዳቸው ሄደዋል። እንደምገምተው ወደ ካህን ሳይሄዱ አይቀሩም። ይህኛው ግን እግዚአብሔርን እያከበረ ተመለሰ። ወደ ካህን መሄድ ከኖረበት መቼም መሄድ ይችላል። ትልቁ ጉዳይ መፈወሱ ነው። ወደ ካህን የሚሄደው ለመፈወስ አይደለም፣ ስለተፈወሰ እንጂ። የፈወሰውን ግን ማመስገን አለበት። ስለዚህ ሊያመሰግነው መጣ። እያመሰገነውም በእግሩ ፊት በግንባሩ ወደቀ። እርሱም ሳምራዊ ነበረ ይላል። የምስጋና ስፍራ የፈዋሹ እግር ስር ነው። የምስጋና አቀራረብም በግንባር ወድቆ ተደፍቶ ነው። ስለዚህ ሰው አንድ ነገር ተብሏል፣ እርሱም ሳምራዊ ነበረ። የቀሩት ዘጠኙ አይሁዳውያን ሳይሆኑ አይቀሩም። ሳምራውያን ግማሽ አይሁድ ናቸው። አይሁድ አይወዷቸውም፣ አይቀርቧቸውም። ይህኛው ከ10ሩ ጋር ተደባልቆ አብሮ የነበረው ለምጻም ስለሆነ ነው። ለምጻም ከሆኑ አይሁድ የለ፣ ሳምራዊ የለ፣ የግሪክ ሰው የለ፣ ሮማዊ የለ፣ ሁሉ ርኩስ ነው። ርኩስ ባይሆኑ ሳምራውያንን አይሁዳውያን ይጠየፏቸው ነበር። ይህ ሳምራዊ ሊያመሰግን መጣ። ምናልባት አይሁዳዊ ስላልሆነ ካህን ዘንድ መሄድ ስላላስፈለገው ይሆናል። ወይም እዚህ እንደታየው ለተደረገለት ነገር ምስጋና ሊሰዋ ነው የመጣው። ተደርጎለታልና ሊያመሰግን ወደደ። ተቀብሎ አልሄደም። ሊያመሰግን ተመለሰ። እኛም እንደ ለምጻሞቹ ከእግዚአብሔር የተለየን የራቅን የማንቀረብ ኃጢአተኞች ነበርን። ወደ ሰፈሩ አልሄድንም፣ ወደ ሰፈራችን መጣ። ፈልገን አላገኘነውም፣ ፈልጎ አገኘን። ኃጢአት እንደ ለምጽ እንደ ቁምጥና እያደነዘዘ እየበላን እየቆመጠን እየጨረሰን ሳለን ደረሰልን፣ አገኘን፣ ፈወሰን፣ አዳነን። ስላዳነን እናመስግነው።
ከሰው ቀየጠን፣ ከቅዱሳን መካከል አደረገን፣ በመልካም ሰዎችና በመልካምነቱ ከበበን። እናመስግነው።